ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት እስከረማችሁ? አለው እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልን። ሀገራችንን ኢትዮጵያን ሰላሟን ይመልስልን። እንዲሁም ደግሞ ቤተሰቦቻችንን እግዚአብሔር በያሉበት በየዓለም ዳርቻ ይጠብቃቸው። ውለውም የሚገቡ ያድርጋቸው፣ ወጥተው የሚገቡ ያድርጋቸው ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም ደግሞ comment አስተያየት በመጻፍ ቤተሰብ ሁኑ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ እንደምታዩኝ ማለት ነው እኔ ማለት የምፈልገው ነገር አለኝ ማለት ነው። እሱ ምንድነው? አሁን ሰሞኑን እየተደረገ ያለውና እየሆነ ያለው ነገር በጣም ያስጠላል ማለት ነው። እሱ ምንድነው? YouTube channel መዝጋት። ምን የሚሉት ነው መዝጋት? እስኪ شو هذا ለምንድን ነው የሚዘጋው? ምን አደረግን እኛ ማለት ነው? እኛ ተሰቃይተንና እኛ ለፍተን አፈርግጠን እኛ በእድላችን እናገኛለን ላልን ነገር ለምንድን ነው እንደዚህ የሚሆነው ማለት ነው? እስኪ ንገሩኝ። ምቀኝነት እኮ ምንም ነገር አያደርግም ማለት ነው። እስኪ እናንተ ምን ይሰማችኋል ማለት ነው? ይሄ ነገር የሚዘጋው ወይስ እንደዚህ የሚሆነው ለምንድን ነው? እኛ እኮ ይሄንን ነገር ልንሰራ ማለት ነው እንቅልፋችንን አተን፣ ስራችንን ትተን፣ ምግባችንን ትተን፣ ጽዳታችንን ትተን ነው ማለት ነው። ራሳችንን ጥለን የሌለ ንጽህናችንን መጠበቅ አቁመን ነው ማለት ነው። ሌላው ይቅርና እንደኔ እንደኔ ከሆነ ማለት ነው እውነት እኔ እለያለሁኝ ማለት ነው። እዛም እዚህም እዛም ስልም በጣም ነው የሚያስቸግረኝ ማለት ነው። ሁላችሁም እርግጠኛ ነኝ እንደዚህ ነው። መቼም አንድ ሰው አገኛለሁ ሲል የማያደርገው ጥረት የለም፣ የማይለፈው መቼም ካልጨሰ አይነድም የሚባል አባባል አለ ማለት ነው። ያ ነገር ደግሞ እኛን ካላቆሰለን ወይም ደግሞ እኛን ካላደከመን ደግሞ የሚያደርገው ነገር ጥሩ ነገር ላይሰጠን ይችላል። ቢሰጠን ራሱ ልንበላው እንኳን አይጣፍጠንም ማለት ነው። ምክንያቱም ስላልሰራንበት ማለት ነው። ምክንያቱም ስላልደከምንበት፣ ምክንያቱም ደግሞ እኛ ሰርተን ላባችን ስላልወጣበት ደስ አይልም ማለት ነው። እስኪ ጠዋት ስራ ሳትሰሩ ከእንቅልፋችሁ ተነስታችሁ ምግብ ከምትበሉና ትንሽ አረፈድፈድ ብላችሁ ተነስታችሁ ምግብ ከምትበሉ ማንኛው ነው ደስ የሚለው? እኔ እንደ ራሴ ደስ የሚለኝ ትንሽ አርፈድ ብለን የምንበላው ምግብ ነው ማለት ነው፣ ስራ ሰርተን ማለት ነው። ይህም ደግሞ ለምንድን ነው እንደዚህ የሚሆንብን? እኛ ሽንት ቤት አጥበን ምግብ ሰርተን ብዙ ነገር ነው የምንሰራው ማለት ነው። ደመወዛችን እኮ ይበቃናል እኮ እርግጥ ግን ቢሆንም ያናድዳል። ሰው ሊጠቀምበት ለምን እንደዚህ ሰው በድሉ ሊበላ ለምን እንደዚህ እናደርጋለን? እውነት በጣም ያስጠላል። ምን ችግር አለው? ምን ችግር? ሁሉም እኮ እኩል ነው። አብረን ብናድግ ጥቅሙ ለራስ ነው። አንደኛው እዛ ሀገር ያሉትን ራሱ እንኳን የሆነ ነገር ራሱ ለመርዳት እንኳን ማለት ነው። አሁን እኛ ሀገር ለምሳሌ ማንም ነገር ምንም ነገር የለም ማለት ነው። በሌላ ሀገር አሁን ወደ አዲስ አበባ ወደዚህ በጣም ብዙ YouTuber ኦች አሉ። በጣም ለመገናኘት ራሱ ብዙ አሉ ማለት ነው። ግን እኛ ጋር የለም። እነዛን ሰዎች ማንስ ሂዶ ያያቸዋል ማለት ነው። እግዚአብሔር ለእግዚአብሔር ያለ ብር ይሰጣል። ለእግዚአብሔር ያለ ደግሞ ለነፍሴ ያለ ደግሞ ነገ የሚሄድበት ለአኬራ ቤቴ ያለ ሰው ብዙ ነገር ያደርጋል ማለት ነው። ያ ሰው ያንን ነገር ካሳየና ያንን ነገር ከጠቆመ ማለት ነው። ለምንድን ነው እንደዚህ የምናደርገው ማለት ነው? ለእግዚአብሔር እኮ አያልቅበትም እኮ፣ እሱ እኮ እንደኛ አይደለም። ያዘዘን እሱ፣ የሚሰጠን እሱ፣ የሚነሳን እሱ፣ የሚገለን እሱ፣ የሚሰራን እሱ፣ የሚያነሳን እሱ ነው ማለት ነው። እና ለምንድን ነው እንደዚህ የምናደርገው? ለምንድን ነው የምትዘጉብን? ምንድን ነው የሚዘጋው ማለት ነው? ምን አደረግናችሁ? እኛ የሰው አልተሳደበን፣ እኛ የሰው ቪዲዮ አንጭን። ማንም ቢሆን ማንም የሰው ቪዲዮ አዲስ ጀማሪ YouTuber እስካሁን ድረስ የሚጭን የለም ማለት ነው። ግን ለምንድን ነው እንደዚህ የሚደረገው? ምን አረግናችሁ? ወይስ ደግሞ ምን አደረጓችሁ? አሁን ነገ የኔም እኮ ይዘጋል። ይሄ የመጨረሻ ቪዲዮ ሊሆን ይችላል ማለት ነው። አላቅም ብቻ ለምንድን ነው እንደዚህ? እኛ ደግሞ StreamYard ደግሞ የምንጠቀመው በጣም አሪፍ እና ቆንጆ ነው እሱ ማለት ነው። ለሰራለት ሰው በጣም ቆንጅዬ ነው። ምክንያቱም ምን እንደተቀላችሁ አንድ ሰው ሰቅላችሁ ሁላችንም መቼም ስራ ስንሆን አንድኛው ቁጭ ማለቱ አንዱ ሲጨርስ አንዱ ቁጭ ይላል ማለት ነው። አንድኛው ደግሞ የአንድኛውን ቢሸፍን ምን ችግር አለው? ወይስ እኛ ምን አጣበብናችሁ? ቦታው ጠበበ፣ company ው በቃኝ፣ አልበቃም፣ አልችልም፣ ዝጉባቸው አላችሁ?
እሱ ሊሰጠን፣ እሱ ልንሰራ፣ እኛ ለፍተን ልንቀበለው ወይም ደግሞ ገና ላም አለኝ በሰማይ ወተቷን የማላይ ማለት ነው። ገና እናገኛለን ብለን እንትን ለምንለው ገንዘብ ማለት ነው። ለምንድን ነው እንደዚህ የምታደርጉት? እውነት ጥሩ አይደለም፣ ይቅርባችሁ። ይሄ የሌለ ተፈቃጅ ያልሆነ ቪዲዮ ስራ የብላችሁ መታችሁ በሰው ስም ዘልቃችሁ ለምንድን ነው እንደዚህ የምታደርጉት? እስኪ ንገሩኝ ማለት ነው። ለምን ይደረግብናል? እውነቴን ነው። ከሌላ ሀገር ዜጋና የሌላ ሰው ነው ይባላል እንጂ ማለት ነው እራሳችን እርስ በርሳችን ነን እኛው ትንንሾቹ ማለት ነው። ወይም ትልልቅ YouTuber አይደለም ይሄንን የሚያደርገው ማለት ነው። ምን እናገኛለን? ምን ይገኛል? ብናድግ ራሳችንን ብንችል ይሄው ሁሉም ሰው ራሱን አልቻለ ሆኖ አይደል እንደ እኛ አረብ ሀገር ተቀምጠን ይሄንን አምጡ፣ ይሄንን አምጡ፣ ይሄንን አምጡ፣ ይሄን ብር ላኩ እያሉ የሚሉን ማለት አንድ ሰው እኮ ራሱ ራሱን ቻለ ማለት ከሀገሩ ተላቀቀ ማለት ነው። እኛ ራሳችን ሀገራችን ላይ ራሳችንን ብንችል ኑሮ ይሄን ሁሉ ነገር እንትን አንልም ነበር፣ አንባላም ነበር። ليش አለና በራሳችን እናድራለና፣ አለና ሰው እንረዳለና፣ አለና ቤተሰባችን እናስተዳድራለና። እና ሁሉም ራሱን ቢችል እኮ ፍቅር ይመጣል። አሁን እያባላን የሌለው ራሳችንን ባለመቻላችን ነው፣ ሁላችንም ማለት ነው። እናታችን፣ አባታችን፣ እህቶቻችን፣ ወንድሞቻችን ሁላችሁም ማለት ነው። ራሱ አገራችን ማለት ነው። መንግስታችን ቢሆን ራሱ ራሳችን ባለመቻል ስራ ፍጠሩ እያለ እኛ ደግሞ በዚህ 24 ሰዓት ተገትረን እየዋልን ደግሞ በቃ ከቀናቶች ሁሉ እንትን ብለን እየሰራን ማለት ነው። ተካፍለን ከጊዜያችን ከረፍታችን እየሰራ ነው ያለ ነው። ደግሞ እንደዚህ ተደረገ ደግሞ ምን ጥቅም አለው ማለት ነው። እኔ እንደናንተ እኔ እንደሚመስለኝ ነገር እባካችሁ ብታቆሙ ደስ ይላል። ያን ነገር ደግሞ ወይ እናንተ አልተቀመጣችሁበትም፣ company ደግሞ አልከፍላችሁም፣ ኧረ YouTuber ኡ በዝቶብኛል አላለም። እናንተም ደግሞ የገቢያችሁን እየተጠቀማችሁ ነው፣ የገቢያችሁን እየወሰዳችሁ ነው። ሰው የሰራውን እያገኘ ነው ማለት ነው። ሁላችንም ከሰራን እናገኛለን። ለምን እንደዚህ ይደረግብናል ማለት ነው? እንደኔ እንደምለው ማለት ነው። እና ጥሩ አይደለም። እግዚአብሔር አምላክ ሁሉን የሚሰጥና የሚነሳ እሱ ነው ማለት ነው። እንደዚህ ባታደርጉብን ደስ ይለኛል እውነት። እኛ እዚህ ስንት ነገር አድርገንና ስንት ተንከራተን ወይም ደግሞ ስንት ለፍተን ነው እንደዚህ የሚደረግብን ማለት ምን የሚሉት ነው? እሺ ቪዲዮ መዘጋቱ ለምንስ ለምን ጥቅም ታገኛላችሁ? ጥቅም የለውም። እና ያኔ ምቀኝነት ማለት ከእውቀት የሚመነጭ ትንሽ አስተሳሰብ ነው የሚባል ነገር አለ ማለት ነው። ትንሽ አስተሳሰብ ማለት ነው። ያን ሰው ያንን ነገር ላናገኘው እንመቀኛለን ወይም ብናገኘው ጥሩ ነበር። ከመመቀኘት ቅር እኛም ሰተር ብለን መስራት ማለት ነው። ጎበዝ ሁነን ከሰራን እዛ ሰው እንደርሳለን። የሱን ያ ሰው የደረሰበትን ወይም ደግሞ ያ ሰው እንዴት እንደዛ ብሎ እንደደረሰ እኛም መስራት፣ እኛም ከዛ ሰው ያ ሰው የደረሰበትን መስፈርት ጠብቀን እንደዛ ብለን ታግሰን ትዕግስት አድርገን ጊዜና ሰዓት ሰጥተን መድረስ እኮ እንችላለን እኮ ነው እንጂ ይሄ በመሀል የሰው ማጨናጎል በመሀል እንደዚህ በማድረግ እኮ አይደለም እኮ። እስኪ እናንተ ምን ይመስላችኋል ማለት ነው? አንድ ሰው ምቀኝነት መሆን ምን ጥቅም አለው? ከምቀኝነት እስኪ ምን ይገኛል? እስኪ ማለት ነው እናንተ እንደምትሉት እስኪ አስተያየት ካላችሁ comment አድርጉልኝ ማለት ነው። ደግሞ ከተሳሳትኩም ደግሞ ማረም ትችላላችሁ ማለት ነው። በ community ጻፉልኝ። ሁላችሁንም እወዳችኋለሁ። ሀገራችንን ኢትዮጵያን ሰላም ያደርግልን። ሁላችሁንም በያላችሁበት በየዓለም ዳርቻ የለፋችሁበትን ልትበሉ፣ የለፋችሁበትን አርፋችሁ ቁጭ ብላችሁ ልትበሉ እግዚአብሔር አምላክ ይርዳችሁ ማለት ነው። አገራችንን እንኳን አይደለም ቀርቶ በዚህ አይደለም በነገራችን ላይ ማለት ነው። አገራችንም ላይ እዚህም ላይ ቆይ፣ እኛ ግን ለምንድን ነው እንደዚህ የሆን ነው ማለት ነው? እስኪ ንገሩኝ። ያ ሰው ላገኘ የምንመቀኘው ለምንድን ነው? ያ ሰው ለተደሰተ ለምን መቀኝ ደስተኛ ያ ሰው ደስተኛ የሆነበትን መንገድ እኛም ደስተኛ የሆነበትን መንገድ ቀስ ብለን ሄደን እኮ መጠየቅ እንችላለን እኮ። ገባችሁ አይደለ? ያ ሰው ደግሞ እንዴት ደስተኛ እንደሆነ በዛ መስፈርት ሄደን ደስተኛ መሆን እንችላለን። ያ ሰው የከበረበትን እንዴት እንደከበረ፣ ያ ሰው እንዴት እንደከበረ፣ እንዴት ብሎ እንዳገኘ ገንዘብ ቀስ ብለን ሄደን ጠይቀን ሀብታም መሆን እኮ እንችላለን። ሞ ይሄ እንደማንም በየሜዳውና ወይም ደግሞ በየከተማው ተገትረን ስንንቀዋለል የባህራጅ ሳህና እቃ ገዥ መስለን ወደ ባህራጅ ሳህና፣ በነገራችን ላይ ይቅርታ እንደዚህ ስላልኩኝ ማለት ነው። እሱም ቢሆን ስራ ነው።
መንደር ለመንደር ዝም ብሎ የሚዞር አለ አይደለ? የመንደር ውሻ ማለት ነው። እንደዛ እየዞረ የሴት ቂጥና ወይም ደግሞ የሰው እንጀራና የሰው ደጃፍ እያየ ለሚውለው አይደለም። ያ ሰው ደግሞ 24 ሰዓት ፈግቶ ነው እዛ ለመድረስ ያበቃው ማለት ነው። እንቅልፉን አጥቶ ቁርሱን መብላት አቅቶት ማለት ነው። ሚስቱ ጋራ ቁጭ ብሎ ሳያወራ ወይም ደግሞ ፍቅረኛው ጋር ቁጭ ብሎ ሳያወራ እንደዚህ ነው ሁሉም ማለት ነው። እንስራ፣ ከስራ ሁላችንም እናገኛለን። ግን ምቀኝነት ምንም አይሰራም። ለእናንተም ጥሩ አይደለም፣ ከፈጣሪ ቦታም ጥሩ አይደለም። What ለሺ ያኔ ምን ምን ጥቅም አለው እስኪ ንገሩኝ ማለት ነው። ምንም ጥቅም የለውም። እኛ አገኘንም አላገኘንም ራሳችን ሰርተን ያመጣነው ገንዘብ ነው። ሰረቅንም ያልቃል፣ አልሰረቅንም ያልቃል። ሁሉም አላቂ ነው አይደለ? ሁሉም ረጋፊ ነው አይደለ? ጥሩ እኛ ጭንቅላታችን ጥሩ ማሰባችን ሁሌም ዓለም ልማ ትኖርልናለች ማለት ነው። ሁሌም ደስተኛ አርጋ የምታኖረን የልባችንና የቅንጭላታችን አስተሳሰብ ነው ማለት ነው። ሁሉም ደግሞ ያገኘነው ገንዘብና ያገኘነው እንትን ሁሉም አላቂ ነው እላችኋለሁ። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁላችሁንም እወዳችኋለሁ የሀገሬ ልጆች፣ ሰላማችሁ ብዝዝት ይበልልኝ። ምንም ማለት የምችለው የለኝም። ከተመቻችሁ like፣ share፣ subscribe በማድረግ ደግሞ ቀጣይ ቪዲዮ እንገናኛለን። የምወዳችሁ የማከብራችሁ ሁላችሁም የሀገሬ ልጆች ሰላማችሁ ብዝዝት ትርፍርፍ ይበልልኝ። በቃ ቀጣይ ቪዲዮ እንገናኛለን። ሰላማችሁ ይብዛልኝ በየዓለም ዳርቻ ሁላችሁንም ማለት ነው።